እያያችሁ ነው አይደለ? Kanaaf ana maal isin Arif gaafadhu.
ደቡኝ ነው ገባካ? ማንነቴን አንስቶ አንተ ኦሮሞ አይደለክም እንዴት ከነሱ ጋር ትቆማለህ ተብዬ የተሰደብኩ፣ በዚህ ጋር ደግሞ የእናንተ ኃይል ሂዶ እኔ ምንም አያደርጉኝም። ይኸውልህ እኔ ከሙባረክ ጋር መብላቴ ከሙባረክ ጋር
እሱን እናውቃል ኪያ፣ እሱን እናውቃል። አሁን አንተ የተከሰስክበትን ምክንያት ጠይቀሃል ኪያ?
No፣ ሲጀመር አልተባልኩም።
እኔ አሁን
ሲጀመር ተከሰሃል አልተባልኩም። ፖሊስ ተደወለልኝ። አስተርጓሚ ናት መሰለችኝ፣ አወረችኝ። ትላንትና ሙባረክ እኔ ጋ ነው ምን ታመጣላችሁ ብለህ ተሳድበሃል ተባልኩኝ። ገባ?
አንተ እንደዛ ብለሃል።
ይኸውልህ እኔ ከእንቅልፌ ስነሳ ተደወለልኝ። ኪያ ሙባረክ እየተፈለገ ነው። እኔ ስለ አጀንዳውም ስለ ልጁ መያዝም ምንም አውቀው ነገር የለም። የእውነት እናውራ ከተባለ የሌላ ሌላ ነገር ከሆነ እንደፈለገ ማንም በፈለገ መንገድ መሄድ ይችላል።
No, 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 no፣ እኛ በልጁና በልጁ አጀንዳ ነው። ወደ ሌላ ውስጥ አትግባ። የፖለቲካው ልዩነት እንዳለው ሁሉ አሁን ትክክለኛ እኔ ልጨርስ አንድ ጊዜ ልንገርህና አንተ እንደዛ ብለህ ከፖሊስ ተደወለ።
ነበር ላይ
ከዛ በፊት ኪያ ይሄን ብሏል። ማንኛውም ሰው እያመሰገነ ነው።
ያ ከዛ ምንድን ነው ታውቃለህ? እኔ ጠዋት ላይ ካቻኖ አቻ የምባል ልጅ ቤት ካቻኖ አቻ የምባል ልጅ ቤት ኪያ ሙባረክ አንተ ጋ ነው ተብሎ ቤት እየተፈለገ ነው ብሎ ደወሉልኝ። አስብ እንግዲህ እኔ ልጁ እንደተያዘ ምንም አውቀው ነገር የለም። ወላሂ የእውነት ነው የምልህ። ከዛ ለምንድን ሙባረክ የሚፈለገው ምንድን ነው? ምን ተፈጥሮ ነው አልኩኝ። እኔ ሙባረክ ከ3 ቀን ከ4 ቀን በፊት ነው ሄደው። ለምንድን የሚፈለገው ስል እኔ እንጃ ብቻ ሙባረክ የእሱ ቤት ነው ያለው ብሎ እነ ጆከር የአንተን ፎቶ ለጥፎ ሌላው ደግሞ ሌሎቹ ደግሞ ፖሊስ ጣቢያ እንሂድ እያሉ ነው ምናምን ስል ምንድን ነው የተፈጠረው አልኩኝና ግራ ገባኝና መጣው። ከዛ እኔ እንደውም ፎቶ ለጥፋችሁ እያወራችሁ አዩኝና ዝም ብዬ ሳኩኝ። ጉዳዩ አልገባኝም ምን እንደሆነ። ከዛ moderator block አደረገኝ። ከዛ በምስቴ ስልክ መጣውና ገባውና ምንድን ነው የተፈጠረው? ሙባረክ አንተ ጋር ነው አይደል? አንተን አይደል ገዳይን ቤት ያስቀመጥከው? አንተን አይደል እንደዚህ ያደረገው? አዎ እኔ ጋር ነው ያለው። ምን አባይ ታመጣለህ? ምን አገባኝ አልኩት። ገባክ? ከዛ ሰደበኝና አወረደኝ። ከዛ ሙባረክ ጋር ያልኩኝና ሙቤ ምንድን ነው የተፈጠረው? እንደዚህ እንደዚህ ብሎ ሰድቦ አወረዱኝ። ምንድን ነው የተፈጠረው ስለው እንደዚህ እንደዚህ ልጆች አንድን የአማራ ልጅ ወጋን ብሎ ይዞት እየተናገሩት ነበር። ያንን ነገር ለማብረድ ብዬ እነሱ ጋር ሄድኩኝ። እነ ጆከርም ነበሩ። ከዛ ሲያወርዱኝ መጥቼ live ስከፍት እኔ ቤት guest ላይ መጥቶ ቪዲዮ ከፈቱ። ቪዲዮ ስከፍቱ ልጁን screenshot አድርጎ ቪዲዮ ወስዶ ሄዶ ሙባረክ ነው እንደዚህ እያደረገ ያለው፣ የአማራ ልጅ እያስደበደበ ያለው ሙባረክ ነው ብሎ ነው እንትን ያሉት። እነሱ ደግሞ አሁን አንተ ጋር እንዳለው ቆጥሮ አንተ እኔን እንድታቀርብና አንተ ጋር መጥቶ እኔን ለመያዝ ነው አንተን የተሳደቡ ካለኝ፣ አሀ ጉዳዩ እንደዚህ ነው፣ ሰው ተይዟል፣ ሰው ታግቷል። አዎ ሰው ተይዟል። ከዛ ይሄን ነገር ምን ማድረግ አለብን? የተያዘውን ልጅ የእኛ ልጆች ከሰሙን እንዲመለስ ማድረግ አለብን። አይ የተወጋ ልጅ አለ አሉ መጥቶ እኮ በቃ እሺ ችግር የለውም የተወጋውንም እናሳክማለን፣ ይሄኛውም እንድፈታ እናደርጋለን ብለን በዛው ከዛ ላይ ወጣው።
ርቀት እኮ ከምትሄድ እኔ ነገሩን አሳጥርልሃለሁ። ይኸውልህ ዮኒ ቤት የምታደርገውን ነገር ሁሉ እያየን ነው። ዮኒ ቤት አንተ ከመናገር ተደወለልኝ ከማለት በፊት የምትናገረው እኔ ቁጭ ብዬ እያየሁ እኔ ይሄ ማህበረሰብ ጭራሽ ተከፍሎ ተከፍሎ ገንዘብ ተከፍሎ ሰው ንጹሐን ይለቀቅ ብዬ እኔ ከኦሮሞ ጋር ቁጭ ብዬ አልደራደርም። እኔ ይሄ እንደዚህ አይነት የኦሮሞ ስነ ልቦና አይደለም ብለህ ስትል እኔ ራሱ እዚህ ከፊት ማህበረሰብ አዎ ብለህ ስትል እኔ አዳምጠኝ አዳምጠኝ፣ ይሄንን ብዬ ተናግሬያለሁ።
ህጋችንም አይደለም
እዚህ ጋር አሰምቻችኋለሁ። ምሳሌ አሁን አንተ እንደ ምስክርነት የምትወስደው ነገር ካለ እሱ ቀርቶ እኔ ራሴ በምላሴ ልመሰክርልህ እችላለሁ። ምንም አትድከም። አንተ ጋር የሚያገናኘው ነገር ሙባረክ አንተ ጋር አብረህ ቪዲዮ ስለሰራ እንደመጣ አብረኸው live ላይም ገብታችሁ አይተናል። በዛ ጉዳይ በሙባረክ ጉዳይ ለጥያቄ ያክል አለ የለም የሚባለው ነገር ወይ ሲም ካርድ አውጥተህለት ከሆነ በዛ case ካልሆነ አንተ ይሄን አደረገ ብለን እኛ የነካንበት ነገር የለም። በቃ ማንኛውም እኛ እዚህ ጋር እኛ የፈለግነው ኦሮሞ ሆንክ አልሆንክ አይደለም። ለዚህ ንጹህ ልጅ ግን እንደ እኔ ስናገር የነበረውን ነገር ስለተና አንድ ሰው እኔ በእናንተ ቦታ እነዛ ልጆች አግተው ይዘው ቢመጡ መጀመሪያ ወጥቼ የምናገረው እኔ ነኝ። ምን ለምንስ ነው ለምንስ ሳገትክ?
ቁጭ ብሎ እንኳን የሚደራደርለት ቀርቶ live ላይ የፊጥኝ አስሮ ይዞ ቢመጣ መጀመሪያ የምንቃወመው እኛ አማራዎች ነን። እንኳን ለድርድር እንደዚህ በዛ ሂዱ፣ በዚህ ይሄ ይከፈል ይሄ ይከፈል ልንለምነው ቀርቶ ባለበት እናስይዘዋል። አንተም የተናገርከው ነገር እኛ የምንፈልገውን ለንጹሐኑ ሰርተው የሚበሉ ምስኪኖች ናቸው። ይሄ ነገር መደረግ የለበትም። ነገም ሌላ ሰው በዚህ መንገድ ይደገማል። በዚህ ነገር ላይ አንተን ቁጭ ብዬ አልደራደርም ለወጣ ነው ስትል ዮኒም ሲያግባባህ ነበር። ዮኒ የመጣው በሌላ መንገድ ነው። ለእኛ ጥላቻ ስላለው ጥቅም ስለሚያገኝ ያችን ጥቅሙን ለማዋፈር ነው።
ያለውበት ሀገር ሕግም አይፈቅድልኝም ነው ያልኩት።
ያ
ተደራድሮ አግቶ ብር መቀበል ያለውበት ሀገር ሕግም አይፈቅድልኝም።
እሱን ተወው። ይኸውልህ ዮኒ የመጣበትን መንገድ ልንገርህ። እኛ 3 ቀን ሙሉ እኔ አንተ አለህ ማንም አለ እኔ መጥፎ ነገር ተናግሬያለሁ። እናንተ ጋር ቁጭ ብዬ ስንወያይ ሀቢባ አለች። ዮኒ የት ነበር? ዛሬ ለምን መጣ? ዳለቻ በዛ ልክ የተናገረው ልክ እኔ ዛሬ ተናግሬያለሁ። አንተ እንደ ኦሮሞነት ግደሉት፣ 20 ቦታ ጨቅጭቁት፣ እንደ አርጉ ሲል እኔ ያንን ነገር ተናግሬያለሁ። አሁንም እኔ እየተናገርኩ ያለሁት የእኛ ልጆች እኛ እዚህ ላይ ያለውን ነገር ህመሙን አይታችሁ ሌላ ነገር ይዛችሁ እንዳትመጡ፣ ማንንም ንጹሐን እንዳትነኩ ነው ያለው። እኛ አሁንም ይሄ ነው አቋማችን። እኛ የምንፈልገውን ነገር ነው የተናገርከው። እዛም ገብተህ የተናገርከውን ነገር የሚያነካካ ሙባረክ ነው። ገብቶሃል አይደል? ከዚህ ውጭ እኛ እምቢ አሉን አይደል? 3 ቀን ሙሉ በቤታችን መተን ፍትህ እየፈለግን ነው። በቃ ይሄ አግባብ ነው አይደለም ትላለህ አንተ ራስህ እንደ አንድ ኦሮሞነት። እምቢ አሉና ለመን 100,000 ሪያል ልትጠየቅ ነው።
ምን መሰለህ ጆከር፣ እኔ እኮ ይሄ ነገር ትክክል እንዳልሆነ ከምቃወሙት ከአንተ በላይ ተቃውሚያለሁ። አንተን ሳይሆን እኔን ነው እየሰደቡ ያሉት። ኪያ ከእነሱ ጋር ቆመ ተብዬ ማለት ነው። ለምን እንዲስፋፋ አልፈልግም። ዛሬ ላይ የሰው ልጅ ብር ከፍለህ አስወጥተህ ነገ ላይ ይሄ ስራ ሊሆን ይችላል፣ ቋሚ ስራ ሊያደርጉት ይችላሉ። ለዚህ አንደኛ ለሙባረክ ሲም ካርድ አወጣ። የኔም ሲም ካርድ የኔ ስልክ ስራ ስለምሰራበት profile ኤ ላይ ነው ያለው። ከ profile ላይ ነው አንስቶ ወስዶ ፖሊስ ጣቢያ ሰጥቶ ፖሊስ ጣቢያ የተደወለልኝ የሙባረክ ሳይሆን የኔ ነው። ለሙባረክ ሲም ካርድ አላወጣሁም። ባወጣለትም ደግሞ ችግር የለውም። ለአንድ እንግዳ ሲም ካርድ ማውጣት ማለት ይሄ ምንም የሚካበድ ነገር አይደለም። ጆከር፣ እኔ ያናደደኝ እዚህ ጋር ለልጁ እውነታ ብዬ ከወንድሞቼ ጋር እየተጣለው ወንድሞቼ እየተቃወሙኝ እንዴት በእኔ ላይ እንደዚህ ይታሰባል? የሆነ የሚያስጠቃኝ ነገር
ነገር እኔ እኮ አንተ ከመናገር ወደ ክሱ ቦታ ከመድረስ በፊት እኔ የአንተን ንግግር እዚህ ጋር ኪያ ይሄን አላቸው። ዮኒ ማኛ የፈለገውን ጥቅም ሊያገኝ አይችልም። ዮኒ እኛ ስንደራደር ሀቢባ አማራ እኮ ሆን አይደለም። እኔ አሁንም በአቋምና በአቋሜ የምትፈልገው ቢሮ ላይ ተጠርተህ የምትፈልግበት ምስክር የቃል የድምፅ ምስክር የምትፈልግበት ነገር ካለ አለን እኛ ለመናገር። አሁንም አንተ ጋር የሚያገናኘው ነገር ምናልባት በሲም ካርድ በተለያየ ነገር ከሆነ okay፣ አንተ እዚህ ክሱ ከመግባት በፊት እኛ እየተናገርን ነው። 3 ቀን ሙሉ እኛ ተደራድረናል አይደል? እባካችሁ እየሰደቡን የእናንተ ልጆች እየሰደቡ አሁን ከታች ሪፖርት አድርግ፣ ለፖሊስ አሰማ፣ record አድርግ፣ ምንም አያስፈልግም ስለ ኪያ ጉዳይ። እኔ ኪያ ተከሰስኩ ፖሊስ ደወለልኝ ሲል መጀመሪያ ነው የተናገርኩት እዚህ ነው። ማን ነው ኪያን የከሰሰው? በምን ምክንያት ነው ስላቸው፣ አይ ሙባረክ ጋር
ድምፅ የለም፣ ድምፅ የለም።
ጆከር ተቋርጧል። አንድ ነገር ልናገር ኪያ፣ አሁንም ድምፅ የሚሰማ ከሆነ አንተን የከሰሰህ የለም። ምናልባት በሲም ካርድ እና አብሮህ ስለነበረ እንትን ያለ ነገር ሊኖር ይችላል እንጂ ቅድም በዚህ ስንናገር ነበረ። እንዲያውም እዛ ቤት ሂደህ የያዝከው አቋም appreciate ስናደርግ ነበር። አሁንም ቢሆን ልጁ ተይዟል። አሁንም ፍትህ እየጠየቅን ነው። በግለሰብ ጠብ ነው ተብሏል። Okay፣ በግለሰብ ጠብ ከሆነ የተያዘው ልጁ ወይም ደግሞ የተወጋው የተደበደበው፣ አሁንም ልጁን አስፈቱልን ነው የኛ ጥያቄ። እንደጀመርከው አንተ ከጓደኞች ጋር ሆነ ለምን ቅድም እዛ ጉማ ነው ምንድን ነው የምትሉት የኦሮሞን ሕዝብ አይወክልም ብላችኋል። ለምሳሌ በገንዘብ ተደራድረህ የምታስወጣ ከሆነ
ይኸውልህ በጣም ብዙ ሰው እየደወለ እየረበሸኝ ነው። እዚህ ጋር ሜሴንጀርም እየተደወለብኝ ነው። አንድ ነገር ላውራ እና እንትን ልበል። ይኸውልሽ brother ሚኪ፣ እኔ እንደ አንድ ኢትዮጵያዊ፣ እንደ አንድ ኦሮሞ ልጅ ይህን ነገር ተቃውሞ ያለው ይህ ነገር እንድፈታ እዚህ ሀገር እኛ ሰርተን ነው የምንተዳደረው። 2 ቀን ሙሉ ስራችን ቀንና ማታ ስራ ፈተን፣ ይኸው ጆከር ከኛ ጋር ነው ያለው። ተመልካቾች ይፈርዳሉ። ስራ ፈተን ቀንና ማታ ሀቢባም ነበረች ለዚህ ልጅ ጉዳይ። እኔ ሀታ ማታ ልጁ ልለቀቅ ስል ከኪሴ ብር አውጥቼ የታክሲ ብር ብሎ ሲከራከሩ ከኪሴ ብር አውጥቼ ከፍላለሁ። አሁን mobile banking አስገባለሁ። አይ የሳውዲ ብር ሪያል ካልሆነ ስባል እኔ ዘመድ አለኝ፣ ወንድሜ ሳውዲ አለ፣ ያስገባላችሁ ብዬ የዚህ ልጅ ጉዳይ ለመፍታት በጣም ለአስራ ምናምን ሰዓት live ላይ ቁጭ ብያለሁ። ገብቶ ካላ ብቻ ያተረፍኩት በእኛ ልጆች ጠላትነትን፣ በዚህ በኩል ደግሞ እንደዚህ እያደረግኩ ሂዶ በኔ ላይ ማስደወል ሲጀመር በቃ እኔ ፍትህ መጠየቃችሁ ትክክል ነው። እኔ ከዚህ ጉዳይ ውስጥ ልውጣ። በቃ አላህ ከእናንተ ጋር ይሁን። አላህ ልጁን ያውጣ። እኔ ለእናንተ ብዬ አይደለም ስለ ልጁ የተናገርኩት። ስለ እኔ እናንተ እዚህ ጋር የፖለቲካ ችግር ሊኖርብን ይችላል። የብሔር ጥላቻ ሊኖርብን ይችላል። እኔ እናንተ ነን መጨረስ ያለብን brother። እኔ የአማራ ጥላቻ ካለብኝ ስንት የአማራ ወንድ አለ እዚህ ሀገር። ለምን ከእሱ ጋር አልጣላም? እዚህ ጋር ቁጭ ብዬ ሳውዲ በረሃ ውስጥ ያለው ባለው ላይ ትዕዛዝ ማስተላለፍ ድድብና ነው። አሁንም ቢሆን የማህበረሰቤ ይሄን አይፈቅድም፣ ባህላችን ይሄን አይፈቅድም። ገባካ? ለዚህ እኔ ለእውነት ነው የቆምኩት። እስቲ እናንተ አባግዲ እየላከ ነው፣ አባግዲን አስገባው። እዚህ ነው ያለው እሱ።
አንድ ሰው
ላያግዛችሁ እንደምትችሉ አድርጉ። እኔ ከእውነት ጋር ከማንም ጋር ነኝ፣ ከእውነት ጋር ማለት ነው። ማንንም እደግፋለሁ።
ይኸውልህ ኪያ፣ አንድ ነገር ልንገርህ ኪያ፣ አንተን የከሰሰህም የለም። አንተን እንደውም አመስግነንሃል ለእውነት ስለቆምክ፣ እውነትን ስለተናገርክ thank you። ከዛ ውጭ ግን ከሙባረክ ጋር በተያያዘ ነገር ከሆነ ሙባረክ እያደረገ ያለው ትክክልም ስላልሆነ መሆንም ስለሌለበት በእሱ ጉዳይ ጠየቅከውን እዛው መመለስ ነው የአንተ ስራ። በዚህ ጉዳይ ግን አንተን የከሰሰ ሰው የለም። በእኛ በኩል እኛ የምናውቀው አንተ ምንም አይነት ነገር ውስጥ የለህበትም። በሙባረክ የተያያዘ ምናልባት ሙባረክ አንተ ቤት ይሆናል። ከሙባረክ የተያያዘ ነገር ካለ መመለስ የምችለው አንተ ነህ። እኔ አላውቅም።
ችግር የለውም። እሱን አሁንም ቢሆን ይደውሉልኝ ከፈለጉ። አሁን ፖሊስ ጣቢያ መቅረብ እችላለሁ፣ ነገ መቅረብ እችላለሁ። እዚህ ሀገር ከህግ ሸሽተሽ የትም የምትሄጂበት ቦታ የለም። በፈለጉበት ሰዓት።
ኪያዬ፣ ኪያ፣ ይኸውልህ እኛ አሁንም እኮ አንተ እኔ ነገርኩህ እኮ ጠቅለል አድርጌ፣ አንተ ከመናገር በፊት፣ አንተ ፖሊስ ደወለብኝ ከማለት በፊት እዚህ ያሉት መናገር ይችላል። 5000 ሰው አለ። ኪያ እኔ እንደዚህ አልደራደርም። ዮኒ ትላንት የት ነበር? አሁንም ዮኒ እኮ እኛን እያባላና ልጆቹ እንዳይለቀቁ የራሱን ጥቅም እያካሄደ view ን እያገኘ እንጂ እንደኛ እሺ፣ እኛ view ፈልገናል፣ በቤታችን ገብተናል። እናንተ ጋር ሙባረክ ቤት ሲባል ሙባረክ ቤት መተናል አላችሁ። ስንደራደር አንድ መጥፎ ቃላት አልወጣንም። ቁጭ ብለናል እናንተው ጋር። እኔ አሁንም አንተ ከመናገርህና አንተ ይህን ነገር ከማለት በፊት እኔ እያሰማሁ ነበር። ኪያ ይሄን አለ፣ ሁሉም ፈጣሪ ይስጠው ሲልህ ነበር። የምንፈልገው ነገር እንደዚህ ነው። መጨረሻ ላይ ፖሊስ ስትል እኔ ማን ነው ኪያን የከሰሰው? ሁላችሁም mute አንስታችሁ አስተያየት ስጡ አልኩ። በቃ አይ አይደለም፣ በሙባረክ ጉዳይ ሲም ካርድ በተለያየ ነገር በተጠረጠረ ነገር ለተጠየቀው ነገር ጥያቄህን መልሰህ ነፃ፣ ኧረ ይህንን ወንጀል ሰርተሃል፣ ይህንን እንደዚህ አድርገሃል፣ አንተም ተባብረሃል ብሎ የከሰሰ ካለ እኛ ራሳችን ራሳችን እንወጣዋል። አለቀ። ለአንተ እኛ ድምፅ ምስክር መሆንም አያቅተንም። አያየን ስለሆነ እዚህ ጋር ትላንትም ሲሰድቡ ትላንትም ስትጣላ እያየን እዛም ገብተህ ስትናገር የነበረውን ስላየን
አስተያየት ልስጥ እኔም።
ችግር የለውም።
እሺ፣ ሁለት ነገር ነው አሁን ማንሳት።
አባግዲን አሳድገው። እሺ brother።
ትልቁ ላድርገው።
ሁለት ነገር ነው አሁን እዚህ ጋር ማንሳት የምፈልገው። አንደኛው ሙባረክን በተመለከተ ሙባረክ የመሬት ID አለው፣ የዚህ ሀገር የነዋሪነት መታወቂያ አለው። በአሁን ሰዓት እሱ ያለው ካይሮ ነው። መንግስት እዚህ ሀገር ሄደህ ስታመለክት ሙባረክ ሲወጣም ያውቃል፣ system ላይ ሲገባም ያውቃል። በመጀመሪያ ደረጃ አንድ ሙባረክ ደግሞ ያልኩት ይሄ ነው ብሎ በተደጋጋሚ ክስተቱን ከመጀመሪያ እስከ መጨረሻ እየተናገረ ነው። የተፈጠረውን ነገር እየገለጸላችሁ ነው ባለቤቱ ራሱ። ያ አጥጋቢ ካልሆነ ሙባረክን መክሰስ መጠየቅ መብታችሁ ነው። አንድ ሁለተኛው ጉዳይ እናንተም እዚህ ጋር ይሄን ልጅ ፍትህ ወይን እንዲለቀቅ እየፈለጋችሁ ያላችሁት እንደ አማራ ልጅ ነው። እናንተ ልጨርስ ሀሳቤ። ያ ይሄ ልጅ ለአማራ ሲታገል ነው ተይዞ እዛ ያለው። ለአማራ ሕዝብ ንጽህ ትግል ሲያካሄድ ነው ተይዞ እዛ ያለው። ቂጡን የተወጋው ስለ ኦሮሞ ሲታገል ነው ቂጡን የተወጋው። ማን ነው እግሩን እጁን የተወጋው? በቂጥህን እንዲህ ታደርጋለህ አሉኝ አለኝ ብሎ ነው አይደል? የልጅ ጥል personal ጥል ነው። አብረው አንድ ቤት ሲበሉ ሲጠጡ የነበሩ ልጆች ናቸው። አንድ ቀን ስለ አማራ ትግል አባከና ብሎ ማያቅ ልጅ፣ አንድ ቀን ስለ ኦሮሞ ትግል አንስቶ የማያቅ ልጅ አምጥታችሁ የብሔር ገንዳ ውስጥ ከታችሁት፣ የብሔር አጀንዳ ስታደርጉት፣ እስኪ ምን አይነት ህሊና ነው? እኛው ወደ ምን ዝቅጠት ውስጥ ነው የገባ ነው? እንከራከር እውነት በሆነ መንገድ ላይ። ስለ ኦሮሞ እኔ ብዙ ጊዜ እከራከራለሁ። አንተ እኔን ጋላ ብለህ ሰድበህ አንተ ጋር ቡጢ ከገባው አዎ ኦሮሞ ይመለከተዋል። ለምን እኔ ቅድምም እዛ ቤት ተናግሬያለሁ። ስለ ኦሮሞ ብዬ ነው፣ ስለ ኦሮሞ ስም ስለ ኦሮሞ ብዬ ነው። እኔ ቆምጬ ብዬ ስሰድብህ አንተ ብትደበድበኝ ቡጢ ብትሰጠኝ ለአማራ ብለህ ነው ይባላል። Personal በማይረባ ቂጡን ለማስከበር በቂጥ አጀንዳ ላይ የተጣሉ ልጆች አምጥተን የአማራና የኦሮሞ ጉዳይ ስናደርገው shame ነውር ነው። አንድ
አንዴ እዚህ ላይ ግን ትንሽ ነገር አስተካክል።
አይወጣም።
ልጨርስ።
ውይይት ነው የተቀመጥነው።
አለው አለው በደንብ ትጠይቁኛላችሁ።
Okay፣ ቀጥል።
ስትከራከሩም ስንከራከርም ሁላችንም እንደ ኢትዮጵያ እንደ ዜጋ የተወጋውንም አሳክመን፣ ይሄ በእጃቸው ያለውን ልጅ አስለቅቀን፣ ፊቱ ተጎድቶ ከሆነ አይኑ ተጎድቶ ከሆነ አሳክመን፣ personal ጥል ነው። ሁላችንም በእኩል በእኩል። ስለዚህ ልጃችንን አስለቅቁ ሳይሆን እነዚህ ልጆች እንገላግላቸው ቢባል አጀንዳው ቢቀየር አመለካከታችን ጀምሮ ማለት ነው። ያ ከሆነ እኔ አሁን እዚህ ጋር የተናገርኩ ያለሁት እናንተም ብቻ ሳይሆን በወዲያ በኩል ደግሞ ወደ ኦሮሞ ሊለጥፉ የሚፈልጉትን ሰዎች ነው እየተናገርኩ ያሉት። ሁለቱንም ወደ አማራ መለጠፍ የሚፈልጉትንም ወደ ኦሮሞ መለጠፍ የሚፈልጉትም ሁለቱም ስህተት ነው።